نتكلم أوغندا، أنا أول مرة أجيب عاملة أوغندية، تمام؟ أنا أول أجيب فلبيني، إندونيسي، أثيوبي، تمام؟ أنا يقول أوغندا مرة كويس، نظيف مرة، ريحة حلوة. صدق يعني هو على إن أنت جيتي ما شاء الله يعني صرتي تتسبحي يوميا، شاور يومي.
ይህ ቪዲዮ አዲስ ለሚመጡ እህቶቼ እንዲደርስ ፈልጋለሁ ማለት ነው። ቪዲዮን like፣ share አድርጉት እስከ መጨረሻ አዳምጣችሁ ሀሳብ አስተያየታችሁን comment ላይ አስቀምጡ። እቺ አረብ ደግሞ ስለ ኢትዮጵያዊ ምን እንደምትል እነግራችኋለሁ ማለት ነው። السلام عليكم ورحمة الله وبركاته። ውድ ቤተሰቦቼ እንዴት ናችሁ? ሰላም ናችሁ? እኔ ጋር ሁሉ ሰላም ነው። አላህ سبحانه وتعالى በያላችሁበት ሰላማችሁን ያብዛልኝ፣ ሀገራችንም ሰላም አድርግልን ያልኩኝ እንደተለመደው በአዲስ ቪዲዮ መጥቻለሁ። መግቢያ ላይ እንዳስገባሁላችሁ እቺ አረብ የምትለውን እነግራችኋለሁ። በተለይ ደግሞ አዲስ ለምትመጡና አረብ ቤት ለምትሰሩ እህቶቼ ገዲም የሆናችሁ ታውቁታላችሁ ብዬ አስባለሁኝ። በተለይ ደግሞ አዲስ ለሚመጡ እህቶቼ ይህ ቪዲዮ እንዲደርሳቸው ፈልጋለሁ ማለት ነው። እቺ አረብ እያለች የነበረው በተለይ እኛ ሀገር ላይ በጣም ችግር አለ። እዛ ሲያመጣቸው እንኳን ጽዳታቸው እንዴት እንደሚጸዳዱ ምን እንደሚያስፈልጋቸው በግልጽ ሳይነግሯቸው እንዲሁም ጭራሽ ልብስ ይዞ እንዳይመጡ ራሱ የሚከለክሉ ስላሉ ይህ ቪዲዮ እንዲደርሳቸው ፈልጋለሁ ማለት ነው። እቺ አረብ እያለች የነበረችው ከትናንት ወዲያም ቪዲዮ ሰርታለች፣ ዛሬም ቪዲዮ ሰርታለች ማለት ነው። እና ኡጋንዳዎቹን እያመሰገነች የእኛን ኢትዮጵያውያኖቹን ግን ስለኛ መጥፎ እያወራች ነበረ ማለት ነው። ከዚህ በፊት አምጥታ ስለቀጠረቻት ሰራተኛ እያወራች የነበረው በጣም መጥፎ ነገር ነበረ ማለት ነው። እና ስለዚች ኡጋንዳ ግን በጣም ጥሩ ጥሩ እንደሆነችና ንጽህና እንዳላት እንዲሁም ደግሞ የእኛ ሀገር ኢትዮጵያውያኖች ጽዳት አያውቁም። ትንሽ እንትን እንደሰሩ ቤቱ ራሱ እሷ ብታጸዳው ራሱ ቤቱ ይሸታል። የራሷ ሽታ ቤቱን ያሸተዋል። እና ሽታዋ ጥሩ አልነበረም። አይጸዳዱም፣ በራሳቸውን ሻወር አይገቡም። እንዲሁም ደግሞ deodorant ወይም ደግሞ የብብት እንትን አለ አይደል? ስሙን አላውቀውም በነገራችን ላይ የብብት የምንጠቀመው ነገር አለ፣ እንትን እንደ ውሃ አለ፣ እንደ ቅባት ነገርም አለ እና እሱን አይጠቀሙም ብላ ስታወራ ነበረ ማለት ነው። እና በጣም ነው የተናደድኩት። ለምን ሳያውቁ ነው የሚመጡት። ከዛ እኛ ሀገር ላይ እንደዚህ አይነት ሙቀት ስለሌለ ብዙ 3 4 ቀን እንኳን ሳትታጠቡ ብትደርሱ አይሸትም ገላችን። ሀገር ላይ ሲሆን ማን ነው የምንበላው ነገር ሁሉ original ነው። እንዲሁም ደግሞ የምንጠቀማቸው ነገሮች ሁሉ original ስለሆኑ ገላችንም ሽታ አያመጣም። እዚህ ሀገር ላይ ግን የምትበሉት ነገር ሁሉ fake ስለሆነ በቃ ሙቀት አለ። በሙቀቱ የተነሳ ደግሞ ሻወር ማትገቡ ከሆነ፣ ማትጸዳዱ ነው የብብት የምንጠቀመውን ሽታ ያለው ጥሩ ሽታ ያለውን ነገር ማንጠቀም ከሆነ ቶሎ ቶሎ ነው የሚሸተው። አሁን ታጥባችሁ ራሱ አሁኑኑ ለብሳችሁ ብትወርዱ ከአንድ ሰዓት በኋላ ትሸታላችሁ። መጥፎ ሽታ፣ መጥፎ ጠረን ያመጣል ማለት ነው። ይህ ደግሞ የሚሆነው ባለማወቅ፣ አውቀው ሳይሆን ባለማወቅ፣ ሀገር ላይ ሳያውቁ ምንም አይነት ነገር ሳይነግሯቸው ሳያስረዷቸው እንዴት እንደሚጠቀሙ፣ የወር አበባ ሲመጣባቸው ምን እንደሚጠቀሙ አሁን አሁን ሳያውቁ ስለሚመጡ እዚህ ሀገር ላይ በጣም ይቸገራሉ። በቃ ሀገራችን ላይ ጽዳት እንደሌለን፣ እንደማንጸዳዳ፣ ሁሌም ጠረናችን እንደሚያስጠላ አድርገው ነው የሚያስቡት ማለት ነው። እና ወላሂ ይህ ቪዲዮ እንዲደርሳቸው ፈልጋለሁ። ከሀገር እንኳን እንደመጡ አረቦቹን ግዙልኝ የብብት ያለውን እንዲሁም ደግሞ ሳሙና፣ ሻምፖ ግዙልኝ ካላቿቸው አረቦች ይገዛሉ። ወላሂ እና እህቶቼ ማለት ነው ጥሩ ሽታ ይኑራችሁ። ቢያንስ በቀን አንዴ ታጠቡ። በቀን አንዴ ታጥባችሁ የብብት ጥሩ ሽታ ያለውን እንድትጠቀሙ deodorant ማለት deodorant ይሉታል። በነገራችን ላይ መጀመሪያ ረስቼ ነበረ። Deodorant ስትጠቀሙ ወዲያው ሻወር ገብታችሁ እንደወጣችሁ ገላችሁን ክሬም ምናምን ከተቀባችሁ በኋላ ብብታችሁን deodorant ተጠቀሙ። እንዲሁም ደግሞ በየቀኑ ታጠቡ። በቀን አንዴ لازم መታጠብ አለባችሁ ማለት ነው፣ ጥሩ ሽታ እንዲኖራችሁ። በቃ እንትን ቤት ስታጸዱ እንዲሁ በቃ ሲሞቅባችሁ በቃ እንትን ውዛት ነው ምንድን ነው የሚባለው ግን እና المهم መጥፎ ጠረን ያመጣል። ገላችን ሲሞቅ እዚህ ሀገር የምንበላው ነገር ሁሉ fake ነው በነገራችን ላይ። እና እያለች የነበረው ምንድን ነው፣ እነዚህ ኡጋንዳዎች እንደማይሰርቁ እንዲሁም ደግሞ በጣም ታማኝ እንደሆኑ፣ ጽዳት እንዳላቸው፣ እንዲሁም ደግሞ ስራቸውን በስነ ስርዓት እንደሚሰሩ በጣም ስለነሱ ከትናንት ወዲያ፣ ይሄ አሁን ዛሬ የሰራችውን ቪዲዮ ነው ያመጣሁላችሁ። ከትናንት ወዲያ ደግሞ የሰራችው ቪዲዮ ምን ነበረ? ሌላ ሰራተኞቹ አመኔታ የላቸውም፣ አይታመኑም።
ግን እቺ ለመጀመሪያ ጊዜ ኡጋንዳ አምጥቼ በጣም ስራዋ ስነ ስርዓት ያለው ነው። እንዲሁም ቲክቶክ ትጠቀማለች፣ live ትገባለች። ግን ስራዋን ግን በስነ ስርዓት ነው የምትሰራው። በምታርፍበት ጊዜ የፈለገችው ነገር እንድትጠቀም እንትን ንጽህና እንትን በቃ እንደፈለገች እንድትጠቀም ዩቱብ፣ ቲክቶክ ነፃነት ሰጥቻታለሁ። ግን ሌሎች ከዚህ በፊት ኢንዶኔሲያ አሰርቻለሁ፣ ፊሊፒንም አሰርቻለሁ፣ ኢትዮጵያዊም ሰርተዋል። ግን እንደነሱ አልሆኑልኝም። በተለይ ደግሞ ኢትዮጵያዊቷ የነበረችዋ በጣም ትሸት ነበረ፣ መጥፎ ጠረን ነበራት። ቤቱን ራሱ ብታጸዳው ራሱ የራሷ ሽታ ቤቱን ያውደው ነበረ። በጣም በጣም ታጠቢ ስላት ራሱ እሺ ትለኝና አትታጠብም፣ አትጸዳዳም፣ deodorant አትጠቀሙም፣ ጥሩ ሽታ የላትም ብላ ስታወራ ነበረ ማለት ነው። እና እህቶቼ በተለይ እዚህ ሀገር ላይ ያላችሁ፣ አረብ ሀገር ላይ የምትሰሩ በየቀኑ ገላችሁን ታጥባችሁ deodorant ተጠቀሙ። ጥሩ ሽታ ይኑራችሁ። የእንትን የገላ ሽቶዎች አሉ። በዚህ ሰዓት ላይ ደግሞ ማሻላ ተባረከላ በፈለጋችሁት apps website ወይም ደግሞ app order ማድረግ ትችላላችሁ። ኑን ላይ ማሻላ ጥሩ ጥሩ ሽታዎች፣ የገላ ሽታዎች ማለት ነው። ገላችን perfume ይሉታል እና አልሙሄም ሽቶ በቃ በአጠቃላይ የገላ ሽቶ አለ። እሱን ተጠቀሙ፣ deodorant ተጠቀሙ። ልብሳችሁን ስታጥቡ በኮምፎርት በሳሙና አጥባችሁ ስትጨርሱ ኮምፎርት አድርጋችሁ ጥሩ ሽታ እንዲኖረው ልብሳችሁ አድርጉ ማለት ነው። እና እኛ በቃ እኛ የሆነ መጥፎ ጠረን ሲወጣን ሁሌ በማንታጠብ ማንጸዳዳ በቃ ሁሌም የምንሸትና ሀገራችንም ላይ ቆሽሸን የምንቀመጥ ነው የሚመስላቸው ማለት ነው። እኔ ብዙ ጊዜ ወላሂ ላዚም እኔ በቃ ጥሩ ጠረን እንዲኖረኝ እፈልጋለሁኝ። በየቀኑ እታጠባለሁ፣ deodorant እጠቀማለሁ። ደግሞ የገላ የሆነ የራሴ የሆነ ሽቶ አለኝ። ሰውየው መጥበክ አይመጣም። እኔ መጥበክ ነው ምግብ ነው የምሰራው እንደነገርኳችሁ። ሰዎቹ ሳይነሱ ቤቱን አጸዳድቼ ከዛ በኋላ መጥበኬ ገብቼ ምግብ እየሰራ ቁጭ እላለሁ። ከዛ በኋላ ደግሞ ሰውየውን ቢመጣ ሰውየው ፊት ለፊት ምናምን አልወጣም። አልሐምዱሊላህ ለምን ሽቶ ተቀብተሽ ወንድ ፊት ምናምን ልትሉ ትችላላችሁ። እና ሽቶ የምቀባው እኔ ክፍሌ ስገባ ከታጠብኩ በኋላ ከመተኛቴ በፊት በቃ ታጥቤ ልብሴን ቀይሬ ሽቶ ተቀብቼ ቦታዬን ምናምን ጽድት ብዬ ነው የምተኛው ማለት ነው። እና ሁሌ በቃ እንትን በየቀኑ ትናንትና የለበስኩትን ልብስ ዛሬ አልለብሰውም ደግሜ ማለት ነው። ላዚም አጥቤ ሌላ ልብስ ነው የምለብሰውና ማሻአላ ተባረከላ። በፊት እኔ ጋር የምትሰራ የነበረችው ሰራተኛ ልብሷን አንዱን ልብስ 3 ቀን ትለብሰው ነበር። አንቺ ግን በየቀኑ ትቀያይሪያለሽ። ሀገራችሁም እንዲህ ነው አለች። አዎ ሀገራችንም እንዲህ ነው። እንደውም ከዚህ የተሻለ ልብስ ነው የምንለብሰው። በጣም ምርጥ ልብስ ነው ያለው። እናንተ ሀገር እንደውም በጣም ልብሳችሁ አያምርም፣ የሀገራችን ልብስ ያምራል ብዬ ስላት ዶክተር ምናምን አለ አለች። በቃ ጭራሽ ዶክተር የሌለ ሕክምና ማናደርግ እንዲሁም ደግሞ ጽዳታችን የማናቅ ነው የሚመስላቸው። በቃ እዚህ ሀገር መተን እየተለወጥን ወይም ደግሞ እዚህ ሀገር መተን መልበስ እንዳወቀን ነገር ነው የሚያስቡትና እህቶቼ ጥንቃቄ አድርጉ። ገላችሁን ለመታጠብ ሞክሩ፣ ተጸዳዱ። እንዲሁም ደግሞ ተጸዳዱ ስላችሁ ያኔ ጥሩ ጠረን ይኑራችሁ፣ ጥሩ ሽታ ይኑራችሁ። እነሱ ባይናገሩ እንኳን እናንተ ጽድድት ብላችሁ ስራችሁን ስሩ። እናት አሁን ወላሂ ላዚም አንድ ነገር ልንገራችሁ፣ ምግብ ሰርቼ ምናምን ስራዬን ጭርስ አድርጌ ክፍል ስገባ ሳልታጠባት ከተኛው እንቅልፍ በስነ ስርዓት አይመጣኝም። ወላሂ ድካሜ ድካሜ የማይለቀኝም፣ እንቅልፍ የማይመጣኝም። በቃ የሆነ ጭንቅ ይለኛል። ከዛ ቶሎ ብዬ ገብቼ ትጥብጥብ ብዬ ስወጣ በቃ ቀን ስደከም የዋልኩት ራሱ ይቀለኛል። ገባችሁ? እንደዛ ለማድረግ ሞክሩ። እነዚህ አረቦች ደግሞ የሆነች ነገር ከነገሯችሁ በቃ እኔ ነኝ ያስለመድኳት፣ እኔ ነኝ እንዲህ ያደረግኳት፣ እኔ ነኝ እንዲህ በቃ ኡጋንዳውን ራሱ ስትላት የነበረው ምንድን ነው? እኔ ቤት ጽዳት እኔ ነኝ ያስለመድኳት፣ ምግብ መስራት እኔ ነኝ ያስለመድኳት፣ ሁሉ ነገር በተርቲብ ተርቲብ አድርጌ በሰዓቷ።